የኢትዮጵያ መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ እንደመደበ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በቅርቡ ለሕዝብ ተወካዮች ምክር ቤት በቀረበው ተጨማሪ በጀት የሚካተተው የደሞዝ ጭማሪ በዋነኝነት ዝቅተኛ ገቢ ያላቸው የመንግስት ሰራተኞችን የሚመለከት እንደሆነ የገለጹት ጠቅላይ ሚኒስትሩ ተሿሚዎች ብዙ ላያገኙ ይችላሉ ብለዋል። ጠቅላይ ሚኒስትሩ የደሞዝ ጭማሪን ጉዳይ ያነሱት ከክልል ርዕሳነ መስተዳድሮች፣ ከፌዴራል መንግስት ባለስልጣናትና ከግል ባንኮች ፕሬዝዳንቶች ጋር በተደረገ ውይይት ላይ ነው። ከ2 ሰዓት በላይ የፈጀው ውይይት የኢትዮጵያ መንግስት የኢኮኖሚ ማሻሻያ ፕሮግራም ላይ ያተኮረ ቢሆንም በገበያ ላይ ወደ ተመሰረተ የውጭ ምንዛሬ ተመን ስርዓት የተደረገው ሽግግር ዋነኛ ትኩረት አግኝቷል። ከውይይቱ 1 ሰዓት ከ20 ደቂቃ ገደማ ወስደው ማብራሪያ የሰጡት ጠቅላይ ሚኒስትር አብይ በስንት ልመና በስንት ጭቅጭቅ የመጣ ያሉትን ድል ከዓለም አቀፍ የገንዘብ ድርጅት መያያዙ ቅር አሰኝቷቸው ታይቷል። ተሳታፊዎች ካቀረቧቸው ጥያቄዎች በኋላ ረዘም ያለ ጊዜ ወስደው ምላሽ የሰጡት አብይ የመንግስታቸውን ውሳኔ በተደጋጋሚ ሲከላከሉ ተደምጠዋል። መቀመጫውን ዋሽንግተን ዲሲ ካደረገው ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ ጋር ከዚህ ቀደም የነበሩ የኢትዮጵያ መንግስታት አብረው መስራታቸውን የጠቀሱት ጠቅላይ ሚኒስትሩ የተበደሩትን የገንዘብ መጠን ጭምር ጠቅሰዋል። አብይ እንዳሉት ዘውዳዊው የቀዳማዊ ኃይለሥላሴ መንግስት 300 ሺህ ዶላር፣ ደርግ በሁለት ፕሮግራሞች 14.8 ሚሊዮን ዶላር፣ ኢህአዲግ በሶስት ፕሮግራሞች 88 ሚሊዮን ዶላር ተበድረው ነበር። ከእርሳቸው በፊት የነበረው የኢህአዲግ መንግስት ከአይኤምኤፍ ገንዘብ ሲበደር የብድርን 58% devaluation ሰርቶ እንደነበር የተናገሩት አብይ በወቅቱ ይፋዊና ትይዩ የውጭ ምንዛሬ ተመን ተዋህደው ቢሆን ኖሮ ይህ ሁሉ ስቃይ ዛሬ የለም ብለዋል። ከዓለም አቀፉ የገንዘብ ድርጅት ጋር በጣም የተሳካ የሚባል ድርድር ነው ያካሄድነው ሲሉም ጠቅላይ ሚኒስትሩ አስታውቀዋል። አብይ እንዳሉት ከአይኤምኤፍ ለኢትዮጵያ የተሰጠው ብድር ንግድ ባንክን ከኪሳራ ለመታደግ የሚያስችል 700 ሚሊዮን ዶላር ገደማ ተካቶበታል። ዓለም አቀፉ ተቋም የተራዘመ የብድር አቅርቦት ECF የተባለውን ፕሮግራም በማጽደቁ መንግስታቸው የ4.9 ቢሊዮን ዶላር የዕዳ አከፋፈል ሽግሽግ በአበዳሪዎቹ እንደሚደረግለት ተናግረዋል። እንዲያም ሆኖ ጠቅላይ ሚኒስትሩ የመጨረሻውን ውሳኔ ከኮሶ መድኃኒት ጋር አመሳስለውታል። ጨካኞች አንዴ የጨልጡትና ያንን መራራ ወስደው ኮሷቸው ይሽራል ያሉት አብይ በኢኮኖሚ ማሻሻያው የሚጎዱ ሰዎች መኖራቸውን አምነዋል። የኢኮኖሚ ማሻሻያው በትሩን የሚያሳርፍባቸው ካሏቸው መካከል የመንግስት ሰራተኞችና ገበሬዎች ይገኙበታል። ተጽዕኖውን ለመቋቋም መንግስታቸው ለሚደረገው የደሞዝ ጭማሪ 90 ቢሊዮን ብር እንዳስፈለገው ጠቅላይ ሚኒስትሩ በትላንቱ ገለጻቸው ጠቅሰዋል። በተለይ ዝቅተኛ ገቢ ላላቸው የመንግስት ሰራተኞች የሚደረገው ጭማሪ በኢትዮጵያ ታሪክ ታይቶ አይታወቅም ሲሉ አጽንኦት ሰጥተዋል። በወር 1500 ብር የሚከፈላቸው የመንግስት ሰራተኞች በ300% እጥፍ የደሞዝ ጭማሪ እንደሚደረግ ጠቅላይ ሚኒስትሩ በጽህፈት ቤታቸው ለተገኙ ታዳሚያን ተናግረዋል። ከ25 ሺህ ብር በላይ ወርሃዊ ደሞዝ የሚከፈላቸውን የመንግስት ሰራተኞች ለጊዜው ታገስናል ነው ሲሉም ተደምጠዋል።
በዚህ ሪፎርም የሚጎዱ ሰዎች የሉም ወይ? ይሄ ሪፎርም በትሩን የሚያሳርፍባቸው ዜጎች የሉም ወይ? በ inflation መልክ የተነሳው ማለት ነው። አሉ። ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ችግር አለበት። በጣም ብዙ ጥቅም ስላለው ነው እንጂ የወሰድነው ችግር አለበት። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት? 1500 ብር። በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ። ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ላይ ያለውን እስከ 25 ሺህ በላይ ያለውን ለጊዜው ታገሰናል ነው።
የደሞዝ ጭማሪው የጠቅላይ ሚኒስትር አብይ መንግስት ከዓለም አቀፍ ተቋማት ባገኘው ብድርና እርዳታ የሚሸፈን ነው። ከዓለም አቀፉ የመንግስት ልማት ማህበር የተገኘውን 1.5 ቢሊዮን ዶላር ባለፈው ረቡዕ ለሕዝብ ተወካዮች ምክር ቤት አቅርበው ያጸደቁት የገንዘብ ሚኒስትሩ አቶ አህመድ ሽዴ ይህንኑ ያካተተ ተጨማሪ በጀት ለፓርላማ እንደሚቀርብ ገልጸው ነበር። ተጨማሪ በጀቱ ለዝቅተኛ ተከፋይ የመንግስት ሰራተኞች ደሞዝ ጭማሪ እንዲሁም ለነዳጅ፣ ለምግብ ዘይት፣ ለአፈር ማዳበሪያና ለመድኃኒት እንደሚውልም ሚኒስትሩ ተናግረዋል።
ጠቅላይ ሚኒስትር አብይ በትላንቱ ማብራሪያቸው የ2017 በጀት ዓመት አብይ ከባድ ጊዜ ነው፣ መዘጋጀት ያስፈልጋል ሲሉ የኢኮኖሚ ማሻሻያው ሀገሪቱን ሊፈታተናት እንደሚችል ጠቁመዋል። ይህንን ዓመት ያንገጫግጨናል ያሉት አብይ በትብብር ከተሰራ የኢትዮጵያ ኢኮኖሚ ለ10 ተከታታይ ዓመታት እንደሚያድግ ተስፋቸውን ገልጸዋል።